ፓርቲዎች ከፍተኛ አመራሮች፣ የተከበራችሁ የምርጫ ቦርድ ተወካዮች፣ የተለያዩ ተቋማት ተወካዮች፣ የሰብአዊ መብት ተሟጋቾች፣ አክቲቪስቶች፣ ጋዜጠኞች ጥሪያችንን አክብራችሁ ስለተገኛችሁ ከልብ እናመሰግናለን። መርሃ ግብራችን በተወሰነ መልክ በመዘግየቱ ታላቅ ይቅርታ እንጠይቃለን። ከዚህ በመቀጠል ያለውን መርሃ ግብር በህሊና ጸሎት መጀመር ስላለብን በሀገራችን እንዲሁም በተለያዩ ሁኔታዎች በተከሰቱት በአጠቃላይ በሆኑት ነገሮች እያሰብን ለአንድ ደቂቃ የህሊና ጸሎት ለማድረግ ከየመቀመጫችን እንድንነሳ እጠይቃለሁ። በጣም አመሰግናለሁ። አረፍ አረፍ በሉ። ከዚህ በመቀጠል የእናት ፓርቲ ዋና ጸሐፊ አቶ ጌትነት ወርቁ ስለ ትብብሩ ስላለው ሁኔታ አጠር ያለ መልእክት እንዲያስተላልፉልኝ ወደ መድረክ ጋብዙልኝ።
እንግዶቻችን፣ በእናት ፓርቲ፣ በመላው የኢትዮጵያ አንድነት ድርጅት፣ በኢትዮጵያ ሕዝቦች አብዮታዊ ፓርቲ ስም እንኳን ደህና መጣችሁ። ኢትዮጵያ ሀገራችን ታላቅና በሌሎች የምትፈራ ሀገር ነበረች። የስልጣኔ ማማ ላይ ደርሰው ከነበሩ ጥቂት ሀገራትም አንዷ ነበረች። ካልደረሱባት የማትደርስ፣ የሰው የማትሻ፣ የራሷንም የማታስደፍር፣ በቀና የቀረቧትን በፍቅር የምታስተናግድ፣ በክፋት ያዩዋትን በክርኗ የምታደቅ ሀያል ሀገር ነበረች ናት። ለጭቁኖችና በቅኝ ገዢዎች ስር ለሚማቀቁ ተስፋን የምታጭር የነፃነት ቀንዲል ነበረች። ይሄ ወርቃማ ታሪክ አሻራ ተረስቶ ዛሬ ቸነፈር፣ ጉስቁልና፣ ስደትና ርዛት መገለጫ ምድር ሆናለች። ብዙ እያላት ምንም የሌላት እየሆነች ነው። የዚህ ሁሉ ምስቅልቅል መነሻው ብዙና ስር ሰደድ ቢሆንም ዋናው ግን ሁነኛ አመራርና አስቻይ ስርዓት ያለመዘርጋት ለመሆኑ እማኝ አይሻም። ይህን መልካም አመራርና ስርዓት ሊያዋልዱ ተስፋ የሚጣልባቸው ፓርቲዎች ተበታትነው መገኘታቸው ደግሞ አቅም ያለውና ተስፋ የሚጣልበት አማራጭ እንዳይኖር ከባድ ተግዳሮት ሆኗል። ሰብሰብ ሲሉም የፖለቲካችን ሾተላይ ይበላቸውና ይባስ ብለው የሕዝቡን ተስፋ አትንነውበት እነርሱኑ ለማሸማገል ይቀመጣል። አሁን ላይ ፖለቲካችን በገዢው ፓርቲ ጥንካሬ ሳይሆን በተቃዋሚው መበታተን ወይም መበጣጠስና ይሄው ችግር በፈጠረው አዙሪት ውስጥ እየዳከረ ይገኛል። ዛሬ በእናት ፓርቲ፣ በመኢአድና በኢህአፓ የሚፈረመው የትብብር ስምምነት ይህን አባዜ ለመሻገር ያለመ ነው። ያለፈውን አንድ ዓመት በጋራ ሰርተናል። በሀገራችን ሁለንተናዊና ነባራዊ ሀቆች ዙሪያ በሳል ትችቶችንና አማራጭ ሀሳቦችን አቅርበናል። ይሄ ደግሞ በጥቂቱም ቢሆን እርስ በርስ አስተዋውቆናል። ለዚህም ፍሬ አብቅቶናል። በዑደት ተገናኝተናል፣ መክረናል፣ ዘክረናል። ብዙዎችን ወደ ስብስባችን አውድማ ጠርተናል። ለጊዜው ሁኔታው ስላልፈቀደላቸው ግድ የለም ለጊዜው እኛ እንቅደምና ብለን ወደፊት ወጥተናል። ዛሬ በይፋ የምንፈራረመው ትብብር እንዲህ ሀገር እና ሕዝብ ጭንቅ ላይ በወደቁበት፣ የሕዝባችን ሞት ለርዕስነት እንኳ እየበቃ ባልሆነበት ጊዜ ተስፋ ለመሆን በትብብር ቆመናል። በትብብር ቆመናል አለንልህ ለማለት ለቀሪውም አርአያ ለመሆን ጭምር ነው። በመሆኑም የዛሬው የትብብር ስምምነት ፓርቲዎቻችን በሚከተሉት አንኳር ጉዳዮች በሚከተሉት አንኳር ሀገራዊ ጉዳዮች ላይ በጋራና በትብብር እንዲሰሩ ማዕቀፋዊና ሞራላዊ ግዴታ ይጥልባቸዋል። በሀገራዊ መግባባት፣ በምርጫ፣ በሰላም ማስፈን እና መሰል ጉዳዮች ላይ የጋራ አቋሞችን በማራመድ በሰላማዊ መንገድ በትብብር እንታገላለን። በተለይ በየዕለቱ ለሚሞተውና በድረሱልኝ ሲቃ ለሚቃትተው ወገናችን ድምፅ በመሆን ከገባበት ችግር እንዲላቀቅ መስራት ከግንባር ቀደም ተግባሮቻችን ዋናው ነው። በመጨረሻም ምሁራን፣ የፖለቲካ ልሂቃን፣ በውጭ የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ ሲቪክ ተቋማት፣ ዲፕሎማቲክ ማህበረሰቡ፣ ሚዲያው፣ ከሁሉም በላይ የተከበረው የኢትዮጵያ ሕዝብ ትብብራችን ይበልጥ እንዲያብብና እንዲጎመራ ሁለንተናዊ ድጋፉን እንዲያሳይ አበክረን እንጠይቃለን። በዚሁ አጋጣሚ የትብብር አውድማችን ለሁሉም የፖለቲካ ፓርቲዎች ክፍት መሆኑን መጥታችሁ በጋራ ጠምደን የአማረ ምርት እንድንወቃ ህብረታችን በብዙ አይነት ፈት
አመጣጤ ወልደ ሰማዕት ገብረ ወልድ ይባላለሁ። 98 ዓመቴ ነው። ዶክተር ወዳጄ ዶክተር ሰይፈ ስላሴ እዚህ ህብረቱ ሶስታችሁ በምተባበሩበት ጊዜ እዛ ላይ መተህ ብታዳምጥ እና እንደው አስተያየቱን ስጥ አይደለም፣ አስተያየቱን እኔ አሁን ነው ለመስጠት የጠየኩትና እንትን ያልኩት። እና በመሰረቱ መጀመሪያ እግዚአብሔር ካላሳካው ማንኛውም ነገር ሊሳካ አይችልምና የሶስታችሁን ውህደት እግዚአብሔር እንዲባርክላችሁና ለኢትዮጵያ መልካም አስተዋጽኦ ወዳጅነት አስተዋጽኦ እንድታደርጉ እግዚአብሔር መንገዱንም ሁሉንም እውቀቱንም ትዕግስቱንም ይስጣችሁ ብላችኋለሁ ብዬ እመኝላችኋለሁ። ግን አንድ ነገር እወቁ። ኢትዮጵያ በታሪኳ ኢትዮጵያ በጣም ረጅም ታሪክ ነው ያላት። እጅግ በጣም ረጅም ታሪክ አላት። በዚህ በታሪኳ ውስጥ፣ ረጅም ታሪኳ ውስጥ ኢትዮጵያን በሙሉ የሸፈነ ችግር የደረሰው አምስት ነው። በየጊዜው ኢትዮጵያ ውስጥ ጦርነት አለ። ከጠላት የመከላከል አንዱ ንጉሥ ከሌላው ጋር በመዋጋት በወሰንና በእንትን በልዩ ልዩ ምክንያት ችግር ይደርስባታል። ግን ኢትዮጵያን በሙሉ የሸፈነ ችግር የደረሰው አምስት ነው። በይሁዲት ጊዜ 40 ዓመት ከዳር ዳር ኢትዮጵያን ያዳረሰ ችግር ደርሶባታል። ቀጥሎ በግራኝ ጊዜ ነው። እሱም እንደምታውቁት ኢትዮጵያን በሙሉ የሸፈነ ነው። ሶስተኛው በሱስንዮስ ጊዜ፣ በአፄ ሱስንዮስ ጊዜ ነው። አፄ ሱስንዮስ በኢየሱሳውያን ተታለው ይህን የጎንደር ቤተ መንግስት ሲሰሩ ልዩ ልዩ የስልጣኔ እንትን ሲያደርጉ ወደ ካቶሊክነት ተለውጠው ኢትዮጵያ በሮም እንትን ስር ሆና ነበረ። ኢትዮጵያ በሮም ሃይማኖት ስር ታውጇል። እዛ ጊዜ 11 ዓመት ያህል ኢትዮጵያን በሙሉ ያዳረሰ ጦርነት ተካሂዷል። ብዙ ሕዝብ ያለቀበት። ቀጥሎ በጣሊያን ጊዜ ችግሩ ከ40 ዓመት ወደ 21 ዓመት፣ ከ21 ዓመት ወደ 11 ዓመት፣ ከ11 ዓመት 5 ዓመት። ግን ረዥሙ በኢትዮጵያ ላይ የደረሰው መከራ እስካሁን ያልተቋረጠው ከ67 እስካሁን ኢትዮጵያ እጅግ የተዋረደችበት፣ በመላ ዓለም የተሰደደችበት፣ ኢትዮጵያኖች ሰው ባለበት ቦታ ሁሉ አሉ፣ ተሰደው እዛ ይገኛሉ፣ በደሴቶች ሁሉ ሳይቀር። በዓለም ተዋረደች፣ ተሰደደች፣ ተራበች። እንደዛ እናንተ በተለይ ኢህአፓ እንትን አታምን ይሆናል። ኢትዮጵያ ስደት አታውቅም ነበር። በእኛ ጊዜ እኛ ልጆች ሆነን ስንማር ኢትዮጵያኖች እንዴት ያሉ የተከበርን ሕዝቦች ነበር። ሻንጣችን አይፈተሽም። ኢትዮጵያኖች ሲባል እንደ ጉድ ያዩናል። እንደ ጉድ ደግሞ ተምረን ወደ ሀገራችን ሩጫ እንጂ በምንም ውጭ ሀገር ለመቅረት እንትን አንፈልግም። አንድ የማውቀው ስደተኛ ጀርመን ነበር፣ ስሙን ዘነጋሁት። ከሱ በስተቀር ስደተኛ የለም። ከ67 ጀምሮ ነው እንግዲህ ስደት የተጀመረው። ስደት ተጀምሮ በመላ ዓለም ነው። እንደ የመን፣ እንደ ሲሪያ፣ እንደ ሊቢያ፣ እንደ ኢራክ አይደለም ስደቱ። እኛ ሰው ባለ የሰው ልጅ ባለበት ቦታ ሁሉ ተሰደናል፣ ተዋርደናል። ደግሞ ኢትዮጵያ እንደ ረሃብተኛ እንደ እንትኖች እንቆጠራለን። ለምን እንግዲህ ይሄ አሁን አምስተኛው ለምን ይሄ ሆነ? ለምን አንጠይቅም? ለምን ይሄ ሆነ? አገርን ለማዳን ችግር ይሄ ችግር ለምን መጣ ብለን ካልመረመርና ችግሩን ካላወቅን በስተቀር መፍትሄ አይገኝም። መፍትሄ አይገኝም። አንድ ሰው ሲታመም ሐኪሙ ሲመረምረው ምን እንደሆነ ካላወቀ በስተቀር ያ የሚሰጠው መድኃኒት ይጎዳዋል እንጂ እኮ እንትን አይልም። ምክንያቱ ለምን ይሄ ሆነ? ይሄ ብቻ አይደለም። ለምን ተበታተን? በዓለም ታይቶ የማይታወቅ 103 ነበር ፓርቲ፣ እያነሰ እያነሰ ነው። ለምንድን ነው ይህን ያህል የተለያየ ሀሳብ አለን? እንዴት ተለያየ? ለምንድን ነው? እውቀት አነሰን? ከድሮዎቹ ከእንትን እውቀት አንሶን ነው? ለምንድን ነው? ኢትዮጵያኖች ከውጭ ጠላት ሳይመጡ ለምን እርስ በርሳቸው እንደዚህ ተባሉ? ለምን? ይሄም ምክንያቱን ካላወቅን በስተቀር ምንም መፍትሄ ማግኘት አንችልም። በተአምር መፍትሄ አይገኝም። ለምንድን ነው ብለን ማወቅ አለብን። ለምንድን ነው ብሎ ለማወቅ ደግሞ እኔ በዚህ ባጭር ጊዜ ይሄ ነው ብዬ አልነግራችሁም። እና ልጆቼ፣ ወንድሞቼ፣ ኢትዮጵያን ከዚህ ካለችበት መከራ እንድትድን ለማድረግ ምክንያቱን አውቀን ነው መታገል ያለብን። አሁን እናንተ ፓርቲዎች ለማሸነፍ ብቻ ሳይሆን ኢትዮጵያን ለማዳን ከዚህ እንትን ውስጥ እንዴት እናውጣት በሚለው ላይ ነው ማተኮር ያለባችሁ። አሸንፈን እንትን ለመታወቅ እንትን ለማለት አይደለም። እና አሁን የተሰባሰባችሁ ሶስታችሁ ተሰባስባችኋል። እግዚአብሔር ያቃናላችሁ፣ መንገዱን የሚያሳምርላችሁ። ግን ምክንያቱን ካላወቃችሁ መፍትሄ ሊገኝ አይችልም። የኢትዮጵያ አንድ እስቲ እንትን ልጠይቃችሁ። አንድ ፕሮፌሰር ቬስታል የሚባል የ Peace Corps ኃላፊ ሆኖ እዚህ የመጣ ነበረ። መጀመሪያ ኢትዮጵያ አስተማሪዎች እናንተ እንደምትሉትና እንደሚነገር አይደለም። ኢትዮጵያን ለማሳደግ እጅግ ከፍ ያለ ጥረት ነበረ። እንዳሁኑ ሰዓት እየጠበቁ አልነበረም አባቶቻችን ኢትዮጵያን ለማሳደግ የሚሮጡት። 24 ሰዓት ማለት ይቻላል። አቶ መኮንን ሀብተወልድ መኪናቸው ውስጥ እንኳን ውስጥ ሆነው ፋይል ሲጠፋ ሀገር ግዛት ሚኒስቴር በ44 ዓመት ነው እንትን የገባሁት። ፋይል ሲጠፋ እሳቸው ሀገር ግዛት ሚኒስቴር ሲሆኑ አንድ ከመዝገብ ቤት ሲጠፋ እስቲ አቶ መኮንን መኪና ውስጥ ጠይቁ እዛ እንዳለ ይባላል። መኪናቸውን ውስጥ እንትን አድርገው ነበር እየሰሩ የሚሄዱት። ለኢትዮጵያ ኢትዮጵያን ለማሳደግ ካለችበት የድህነት እንትን ለማውጣት የነበረው ትግል ከራስ አበበ ጋር ሰርቻለሁ። ገርማሜ መንግስቱ የገደሏቸው 3 ዓመት አብረን ሰርተናል። የሚሰሩት ሀገር ግዛት ሚኒስቴር ሆነው የሀገር ግዛት ሚኒስቴር ብቻ ሳይሆን ሌላውን እንትን ይሰጧቸዋል ጃንሆይ ከባድ ከባድ ነገር የሆነ እንዲፈቱላቸው እስከ 7 ሰዓት ከሌሊቱ ራት ከበላም በኋላ አብረን ነው የምንኖረው። ይሰሩ ነበር፣ ይሰሩ ነበር። እነ ጀነራል ሙሉጌታ ቡሊ፣ እነ ኮሎኔል ወርቅነህ፣ እናንተ አሁን coup የጀመረው እሱ ነው እንዲህ አይደለም፣ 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 እሱ አይደለም። ሁሉንም በግል አውቃቸዋለሁ። የታህሳስ 53 እንትን ሲጀመር ገርማሜ ከጅጅጋ መጥቶ እኔ ጋር ነበረ። እናንተ ቀደም ብሎ እንደተጀመረ አድርጋችሁ ነው የምታወሩት እናንተ ምቱ አይደለም። እንነጋገር ነበረ። እኔ በ44 አገር ግዛት ሚኒስቴር ስገባ እሱ በ46 መጣ። እንትኑ አብረን እንሰራ ነበረ እና ይሄ የሚወራው የተጻፈው ታሪክ ሁሉ ውሸት ነው። አንድን አገር ለመጣል ጠላቶች ዋና መሳሪያቸው ምን መሰላችሁ? አስተዋይ መሪና አገሩን ወገኑን የሚወስድ አስተዋይ መሪና አስተዳዳሪዎች ማሳጣት ነው። ትልቁ መሳሪያ ይሄ ነው። እኔ የሀረር ጠቅላይ ግዛት የደህንነት እንትን ነበር የተማርኩት political science እና public administration ነው። ግን የደህንነት ክፍል ኃላፊ እዛ አድርገውኝ ግራ ሲገባኝ ወርቅነህን መጥቼ ኮሎኔል ወርቅነህን እኔ የተማርኩት ይሄ ያ Greater Somalia ፈጥረው እንትን ይሉ ነበረ። እንትን ግራ ገባኝ እና ይህን ስራ አልፈልግም ስል፣ አይ አንቺ ተማሪ፣ እኔ እኮ አይደለሁም የሾምኩሽ፣ እንትን ነው የሾመው፣ ቆይ ትማሪያለሽ ብለው ሶስተኛ ክፍል እስራኤሎችና ጃፓኖች ነበሩ የሚያስተምሩት። ቶሎ እሱ እንትን ያን ጊዜ ነው የ intelligence ኡን እንትን ያደራጅ ነበረ። አንድ ወር ተማርኩ። ከዛ አንድ ወር ስማር ትልቁ መሳሪያ ብዙ አሉ። አንድን አገር ለመጣል ትልቁ መሳሪያ አስተዋይ እና አገር ወዳድ መሪዎችና አስተዳዳሪዎች ማሳጣት ነው። በ53 ዓመተ ምህረት በእንትኑ ጊዜ አማካሪው የነገርማሜና መንግስቱ የአሜሪካን አምባሳደር ነበረ። የፈጇቸውም እሱ እዛው ቁጭ ብሎ ነው ያስፈጃቸው። The Lion of Judah in the New World ብሎ አንድ ፕሮፌሰር በስታሊያ በእንትን የ Peace Corps ኃላፊ ሆኖ የመጣው የሲአይኤ ሰልጥኖ ነው የመጣው። Peace Corps ኦችን ሁሉ እየሰለጠኑ ነበር የሚመጡት። እናንተ ያን ጊዜ የነበራችሁ ተማሪም አስተማሪም አይደላችሁም፣ ተማሪዎች ነበራችሁ። ከዛ በፊት ነው የጀመረው። ግን ዋናው ኢትዮጵያ ነው ኢትዮጵያን ለመጣል። ይሄ ረዥም እንትን ነው። እኔ አንድ ቀን ረጅም ጊዜ ሰጣችሁኝ ቁጭ ብለን እንጫወት እነግራቸዋለሁ። ያም ሆነ አሁን ረጅም ጊዜ ለመውሰድ አልፈልግም። እግዚአብሔር ስራችሁን ያቃናላችሁ። የእናንተ ሶስት ብቻ ሳይሆን የቀረውን አንድ ላይ ካልሆነ፣ ኢትዮጵያ አንድ ካልሆነች በስተቀር በፍጹም የአሁኑን ችግር መቅረፍ አይችልም። እስከ ዓለም መጨረሻ ችግሩ ይቀጥላል። የምናሸንፈው አንድ ስንሆን ብቻ ነው። እንደዚህ 30 እና እግዚአብሔር ስራችሁን ያቃናላችሁ እና ይሄ ነው እንግዲህ እንትን የምለው። እሺ።
እናመሰግናለን። ደጃዝማች ወልደ ሰማያት ገብረወልድ በእውነት ድንቅ መልእክት አስተላልፈውልናል። በክብር ወደ መድረክ ሸኙልን። እነዚህን የመሳሰሉ መካሪ በፖለቲካውም ትልቅ አስተዋጽኦ፣ አረፍ በሉ፣ ትልቅ አስተዋጽኦ ያደረጉ፣ በተለይ በንጉሠ ነገሥቱ ጊዜ የወላይታ ገዢ የነበሩ፣ የተለያዩ ጠቅላይ ግዛቶችን ገዢ የነበሩ፣ በጣም ብርቱ በሳል ልምድ ያላቸው በኢትዮጵያ ትልቅ አባት ናቸው። ከዚህም በኋላ ምክረ ሀሳባቸው እንደማይለየን አንጠራጠርም። በድጋሚ አመስግኑልን። ክብረት ይስጥልን። እሺ።
አባታችን እንደሰጡን በጣም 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 ጥልቅ የሆነ ትምህርትና ታሪክ ነው ያሳዩን። እንግዲህ የእሳቸውን ፈለግ ተከትለን እኛም ሁላችንም ለዚች ሀገር የምንከፍለው ዋጋ መቼም በቀላሉ የሚታይ አይደለም። ስለዚህ ቀጣይ ሀሳብ እስኪ ስጡን። ምክንያቱም ይሄ በጣም ትልቅ ትልቅ ግብዓታችን ስለሆነ ማለት ነው። ለእኔ ሀሳብ በመጀመሪያ።
በቅድሚያ አመሰግናለሁኝ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ፣ የመላው ኢትዮጵያ አንድነት ድርጅት መኢአድና እናት ፓርቲ ዛሬ ብቻ ሳይሆን ከዚህ በፊት ሁሉ በተለይ በሀገራዊ ጉዳዮች ላይ በጋራ የተለያዩ መግለጫዎችን ስትሰጡ፣ የተለያዩ ሀሳቦችን ስታንጸባርቁ ነበራችሁና ለዛሬው ትብብራችሁም ከዚህ በፊትም ስታደርጉት ለነበረው ሁሉ እንደ አንድ ኢትዮጵያዊ ለማመስገን እወዳለሁኝ። ስሜ ጋዜጠኛ አማረ አሰፋ እባላለሁኝ። የተወሰኑ ጥያቄዎችንና አስተያየቶችን ነው ለመስጠት የምፈልገው። በተለይ እንግዲህ የሀገራችን ፖለቲካ አሁን ለገባበት ትልቅ የሆነ አጣብቂኝ ሁኔታ ውስጥ ሶስት አካላቶች ተጠያቂ ናቸው ብዬ አስባለሁኝ። የመጀመሪያው የፖለቲካ ፓርቲዎች ትልቁን ድርሻ ይወስዱታል። ያ ሲባል ምንድን ነው? የፖለቲካ ፓርቲዎች በጋራ ሆነው መታገል የሚያስችላቸው ብዙ ሀገራዊ ክስተት እያለ ነገር ግን ምንም አይነት የርዕዮተ ዓለምና ሌሎች ችግሮች ሳይገጥሟቸው ተለያይተው ሁሉም ፕሬዚዳንት መባል፣ ሁሉም የተለያየ ኃላፊነት ያለው መባል እና የግል እውቅናን ስለሚፈልጉ ብቻ የሀገራችን ፖለቲካ ከገባበት አዙሪት ውስጥ እንዳይወጣ ትልቁን ድርሻ እነሱ ይወስዱታል ብዬ አምናለሁኝ። ምናልባት በኢትዮጵያ ታሪክ ህገ መንግስታችን ልክ 106 አንቀጾች አሉት። ብቸኛ ደግሞ 106 ፓርቲዎችን የምታስተዳድር ሀገር ብትኖር ኢትዮጵያ ናት ብዬ አስባለሁኝ። እንደው በዚህ የፖለቲካ ፓርቲዎች ለራሳችሁ ትልቅ ተነሳሽነት ወስዳችሁ አሁን ያለው በቂ ነው ብዬ አላስብም። ሶስታችሁ ከዚህ በፊት እንደምታደርጉት ሁሉ ዛሬም በትብብር ለመስራት ስምምነት ወስዳችኋል። ሌሎችም ለምሳሌ ከኢዜማ እጅግ የማከብራቸውን አቶ አበበ አካሉን እያየው ነው። ሌሎችም የፖለቲካ ፓርቲዎች ተወካይ አሉና ምናልባት የኢትዮጵያ ፖለቲካ ወደ አንድ በተወሰኑ ቁጥር ባላቸው ተፎካካሪ ፓርቲዎች ቢወከል መፍትሄ ማምጣት አይችልም ወይ የሚለውን ለሁላችሁም ጥያቄ ማንሳት እፈልጋለሁ። ከዛ ውጭ ግን ትልቁን ድርሻ የሚወስደው ህዝቡ ነው ብዬ አስባለሁ። ማለት አንዳንዴ መነጋገር ካለብን እንደ ህዝብም መነጋገር አለብን። የእኛ ህዝብ አሁን ያለው በተለይ በሴራና በመጠላለፍ ላይ የተመሰረተው ፖለቲካ እንዲቀጥል፣ የህዝባችን መከራ በቃህ እንዳይባለው ካደረጉት ነገሮች መካከል ዋነኛው ህዝቡ ነው። ህዝቡ ደግሞ አንደኛ የሚደግፈውን አያውቅም። ሀሳቦችን ማን ከማን ብሎ የማመዛዘን አይነት ነገር በሰፊው ይጎለናል እና ይህንን እንደ ማህበረሰብ ንቅናቄ ያስፈልገንም ወይ? እያንዳንዳችንስ በእኛ ዙሪያ ያሉ፣ በእኛ circle of influence ያሉ ሰዎችን በፖለቲካው ዓለም ውስጥ ለመቀየር ምን እየሰራን ነው? ከራሳችን ጀምሮ ያለው አስተሳሰብ ምንድን ነው የሚለውን ለህዝቡ ትልቅ ጥያቄ ማቅረብ እወዳለሁ። ምክንያቱም የእኛ ህዝብ የምርጫ ወቅት የተለያየ mic እየሰማ፣ የተለያየ ፕሮፓጋንዳ ሲሰማ ቡና ሲፈላለት ሁሉ እውነት የሚመስለው፣ ነገር ግን ወጥ የሆነ እሳቤ ያለው የፖለቲካ ፓርቲ ነው ወይ ብሎ ሳያስብ በአንድ ሰሞን ሆይ ሆይታ ብቻ ምናልባት ከመጀመሪያው ወደ ፓርቲዎች መጣው፣ ከዛ ወደ ህዝቡ መጣው። ሶስተኛው ጥያቄ ግን ትልቁ ተጠያቂ የማደርገው መንግስትን ነው። በተለይ የገዢው ፓርቲ በእኛ ሀገር ፖለቲካ ውስጥ አሁን የተለመደው ምንድን ነው? ስልጣን ከያዙ በኋላ የዲሞክራሲ ምህዳሩን አስፍቶ ሌላ ተፎካካሪ ፓርቲ መጥቶ በሀሳብ እንዲበልጥና ልክ እኛ እስከዚህ ድረስ የበኩላችን አገልግለናል ብሎ ስልጣንን ለማስረከብ ቁርጠኛ ሆኖ ከመስራት አንጻር ከፍተኛ የሆነ ጉድለት አለብንና በተለይ በዚህ በኩል ገዢው ፓርቲ ሰፊውን ድርሻ ይወስዳል ብዬ አምናለሁኝ። እነዚህ ሶስት ነገሮች፣ ሶስቱ ተጠያቂ አካላቶች የኢትዮጵያ ፖለቲካ ከገባበት አዙሪት መውጣት አቅቶት እንዲያውም ደግሞ በየቀኑ የሞት ዜና የምንሰማበት፣ ዜናው እንኳን እየተለመደ መጥቶ ምን ያክል ሰዎች ሞቱ ወደሚባልበት ደረጃ የደረስንበት ሁኔታ እንደኔ በዚህ ትውልድ በዚህ ዘመን አባል በመሆኔ ትልቅ ከሚያሳፍረኝ ነገር በ21ኛው ክፍለ ዘመን ይህ እየተፈጸመ ስለሆነ እጅግ ልናፍርበት ይገባል ብዬ አምናለሁ። ከዛ ውጭ ግን ሌሎች የፖለቲካ ፓርቲዎችን ወደ እናንተ ለማምጣትስ ምን አይነት ቁርጠኝነት አላችሁ? የእናንተስ አሁን ያለው የፖለቲካ አካሄድ ከትብብርም በዘለለ ሌላ የትግል አማራጮችን፣ የተለያዩ ሰላማዊ የትግል አማራጮችን ሁሉ መርጦ አዳዲስ መንገዶችን እየቀየሱ መታገል የሚቻልበት ደረጃ ላይ አልደረሰም ወይ? ወይስ ከዚህ በኋላ ምንድን ነው ለመስራት ያሰባችሁት የሚለውን ለመጠየቅ እወዳለሁ። አመሰግናለሁ።
ለሰጠኸው ወሳኝና ገንቢ ሀሳብ በጣም ነው የምናመሰግነው። ነገር ግን ዛሬ ሶስቱ ፓርቲዎች ይህን የትብብር ፊርማ ሲያስቀምጡ በመሰረታዊነት ለሰፊው የሀገራችን ሕዝብ እንዲያውቅ ስለሆነ ዛሬ ከጋዜጠኞች የሚነሱ ማናቸውንም አይነት ጥያቄዎች ያው መልስ ለመስጠት የሶስቱ ፓርቲዎች ስምምነት አይደለምና ጥያቄህን በጥያቄነት እንይዘውና በጣም ወሳኝና አንገብጋቢ ጥያቄ ነው። ስለዚህ በቀጣይ በምናደርጋቸው ህዝባዊ ውይይቶች፣ መግለጫዎች፣ ክርክሮች፣ የተለያዩ ነገሮች በዚያ ያንተን ጥያቄ መልስ የሚያገኝ መሆኑን እንድትገነዘብልንና ቀጣይ ሀሳብ የሚሰጡ ወንድሞቻችን እጅ በመውጣት ከተቻለ እጅ በመውጣት፣ ምክንያቱም ቅድም እንዳልኩት የእናንተ ሀሳብ ወሳኝ ነው። ምንም እንኳ የዚች ሀገር የፖለቲካ ምስቅልቅል በዚች በጣም ጠባብ በሆነች ፕሮግራም ተነጋግረን ተወያይተን የሚያልቅ ባይሆንም ግን የእናንተ solid የሆነ ሀሳብ ወሳኝ ነውና ለትብብሩ ሀሳብ እንድትሰጡ እንፈልጋለን። በጣም ጥልቅ ትንተና የሚሰጥ ወጣት ምሁር አለ። ረዳት ፕሮፌሰር ሲሳይ አውግቸው እጁን አውጥቷል። በጣም እናመሰግናለን። ሀሳብ እንቀበላለን።
ቤት በጣም ብዙ ትልልቅ ሰዎች አሉ። እነሱ ቢናገሩ እወድ ነበር፣ ግን እድል ከተሰጠኝ ደግሞ መናገር እፈልጋለሁ። በመጀመሪያ እነዚህ ሶስት ፓርቲዎች በኢትዮጵያ የፖለቲካ ታሪክ ውስጥ የምናውቃቸው ናቸው። እንደየእድሜያቸው ማለት ነው፣ እንደየአስተዋጽኦአቸው። በቀለም ያሉት በከባድ ፈተና ውስጥ ያለፉ ፓርቲዎች ናቸው። ብዙ ዋጋ የተከፈለላቸው፣ የህይወት መስዋዕትነት፣ እንግልት፣ እስራት እና በዚህ ሀገር የዲሞክራሲ ስርዓት ለማዋለድ ከፍተኛ ዋጋ የከፈሉ ፓርቲዎች ናቸው። ለእነዚህ ፓርቲዎች በዚህ አጋጣሚ ክብር እንዳለኝ መግለጽ እወዳለሁ። ያሉት የነበሩት ችግሮች ባይኬድባቸው ጥሩ ነበር ብዬ የማስባቸው ነገሮች እንደተጠበቁ ሆነው ማለት ነው። ስለዚህ የካበተ ልምድ ያላቸው ፓርቲዎች፣ በፈተና ውስጥ ያለፉና በከባድ መስዋዕትነት ውስጥ ያለፉ ፓርቲዎች በቅርብ ጊዜ ደግሞ ከተመሰረቱ ሚና እንወጣለን ብለው ከተሰባሰቡ ወንድሞች የተወለደው እናት ፓርቲን ጨምሮ በአንድ ላይ በትብብር ለመስራት እዚህ ደረጃ ላይ በመድረሳችሁ ከፍተኛ ምስጋና ይገባችኋል። ምክንያቱም በዚህ ሀገር እንደተባለው በጣም በርካታ ፓርቲዎች አሉ። የማንነት ወኪሎች፣ አንዳንዶቹ የሰብአዊ መብት ተሟጋች የሚመስሉ ናቸው። በጣም ውስንና በተወሰነ አካባቢ ላይ ብቻ የታጠሩ ፓርቲዎች ናቸው። ዋናው ነገር በዚህ ፕሮግራም ላይ ማስተላለፍ የምፈልገው መልእክት እዚህ ሀገር ላይ እየተፈጠረ ያለው ችግር በፓርቲ ደረጃ የምንደራጅ፣ በሰብአዊ ድጋፍ በሚሰሩ ተቋማት የሚደራጅ፣ በግለሰብም ይሁን ችግሮቹ የታወቁ ናቸው። ብዙዎቹ ችግሮች የሚታወቁ ናቸው። እዚህ ሀገር ላይ እዚህ ችግር ውስጥ የከተተን ችግር ምን እንደሆነ ብዙ ችግር ይታወቃል። በግርድፉም ቢሆን የመፍትሄ ሀሳቦቹ በብዙ ሰዎች ጭንቅላት ውስጥ አሉ ብዬ አምናለሁ። በግሌ ምርምር፣ ጥናት የሚፈልጉ ነገሮች እንደተጠበቁ ሆነው ማለት ነው። ነገር ግን ይህን ችግር ለመቅረፍ ለምን መሰባሰብና ወደ አንድ መምጣት ተሳነን የሚለውን ነገር በደንብ ማየትና ተሰባስቦ የጋራ ችግራችንን የጋራ መፍትሄ ያስቀምጠንለት እዚህ ሀገር የዲሞክራሲ ልምምድ፣ የፓርቲ ስርዓት እና የምናውቀው በጉልበትና በደም የሆነውን የስልጣን ርክክብ የብዙ ሰዎችን ሕይወት በየዘመናቱ የሚበላውን ስርዓት ለመቀየርና አዲስ ተስፋና አዲስ ስርዓትን ለማዋለድ ከመተባበር በላይ ለዚህ ሀገር የሚዋል ውለታ የለም። ስለዚህ ፓርቲዎች እንድትተባበሩ፣ ሌሎቹም የእነዚህን ሶስት ፓርቲዎች ፈር በመከተል ከእነሱም ጋር ሊሆን ይችላል፣ በራሳችሁ ማዕቀፍ ሊሆን ይችላል። የራዕይ የአይዲዮሎጂ ልዩነት ሊኖራችሁ ይችላል። ግን በመሰረታዊነት ይህንን ሀገር ከችግር በማውጣት እና ይህንን ሕዝብ በመታደግ ረገድ ልዩነት ይኖራችኋል ብዬ ስለማላስብ በትብብር እንድትሰሩና ከዚህ ዘመን በላይ ለኢትዮጵያ ሕዝብ ውለታ የምትውሉበት ጊዜ አይኖርም ብዬ አስባለሁ እና ይህንን ጊዜ ተጠቅማችሁ በትብብር ህዝቡን በማሰባሰብ ህዝባችንና ሀገራችንን ከገባበት ፈተና ከህዝቡ ጋር ሆናችሁ በመተባበር እንድታወጡት በዚህ አጋጣሚ ጥሪዬን አስተላልፋለሁ። እዚህ ለደረሳችሁ እንኳን ደስ አላችሁ ማለት እወዳለሁ። ጊዜ ይስጥልኝ።
እኛ ምስጋናና አድናቆት ለመስጠት እንፈልጋለን። ወጣቱ ምሁር ረዳት ፕሮፌሰር ሲሳይ አውግቸው የዛሬ ሳምንት ይመስለኛል ባልሳሳት አንዲት ሀገራዊና ጠቃሚ የሆነች መጽሐፍ ያሳተመ ታላቅ ምሁር ነው። ወጣት ምሁር ነው። ብዙ ነገር የሚጠበቅበት ምሁር ነው። በዚህ መሰረት ለሰጠን ወሳኝ የሆነ ሀሳብ ከፍተኛ አድናቆት በማቅረብ ቀጣይ እንግዲህ ራሴውን መስጠት ሊጀምር ነው ማለት ነው። ከፊታችን ላይ የኬጅ ወጥቷል። አቶ የሺዋስ አሰፋ በልምድ እና በተሞክሮ ከፍተኛ የፖለቲካ ልምድ ያላቸው የፓርቲ መሪና ፓርቲ መሪ የነበሩ አሁን በአሁኑ ሰዓት የራሳቸውን እንትን እየሰሩ ያሉ ምሁር ናቸው። አሁን የሚሰጡን የፖለቲካ ግብዓት ከፍተኛ የሆነ እንትን ስላለው ለአቶ የሺዋስ አሰፋ ሀሳባቸውን እንዲሰጡ።
አመሰግናለሁ። እሺ፣ በመጀመሪያ የእናት ፓርቲ አመራርና አባላት፣ የመኢአድ አመራርና አባላት፣ እንደዚሁም የኢህአፓ አመራርና አባላት እንኳን አደረሳችሁ፣ እንኳን ደስ አላችሁ ማለት እፈልጋለሁ። ቅድም አባታችን ሲናገሩ እንደነበረው የኢትዮጵያ ሕዝብ ጥያቄ ረጅም ጊዜ ያለው ነው። ስለዚህ እሱ እስካልተፈታ ድረስ መዋሃድ፣ መቀናጀት፣ መተባበር የሚቆም ነገር አይደለም ማለት ነው። በእርግጥ የፖለቲካ ፓርቲ ታሪካችን በጣም የተሰባበረና አንደኛ አጭር ጊዜ ነው፣ በ60ዎቹ የሚጀምር ነው። ከዛ በኋላ ደግሞ በጣም የተሰባበረ ነው። በየጊዜው የሚሰበር፣ በየጊዜው እንደገና የሚነሳ የፖለቲካ ፓርቲ ታሪክ ነው ያለን እና ይህንን መስመር ይዞ ደርዝ ይዞ ለኢትዮጵያ ሕዝብ መከታ እስከሚሆን ድረስ እንደዚህ አይነት ትብብሮች ይቀጥላሉ ማለት ነው። በ97 እንደው የድሮውን የ67ቱን እና ከዚያ ቀጥሎ ያለውን ትተነው በ97 almost ሶስት ፓርቲ ነበር ያለው፣ ኢህአዴግ፣ ቅንጅትና ህብረት ብቻ ነበር ያሉት እና ለአማራጭም በጣም የሚመች ነበር። እሱ ሲመታ ነው እንግዲህ informal የሆነ አደረጃጀት የመጣውና እዚህ ያደረሰ። ስለዚህ የፖለቲካ ፓርቲዎች ትብብሮች ፈተና አይገጥማቸውም ብሎ መማል አይቻልም። ግን እንደማይቆም፣ እንደዚህ አይነት ሂደት እንደማይቆም ግን በእርግጠኝነት መናገር ይቻላል። ሰማያዊ ፓርቲ በነበርንበት ጊዜ ከመኢአድና ከኢህአፓ ጋር ሸንጎ የሚል ጥምረት ፈጥረን ነበረ። አስታውሳለሁ። የተወሰኑ ዓመታት ሰርቶ ነበረ። በትብብር ብዙ መስራት እንደሚቻል ያየንባቸው፣ በውጭ ሀገርም በሀገር ውስጥም በጣም ብዙ ነገር መስራት እንደሚቻል ያየንበት፣ የህዝቡም interest አንድ ላይ መምጣት እንደሚጠይቅ ያየንበት ነው። ከዛ በኋላ ሌሎችም ትብብሮች አሉ። እንዳልኳችሁ ውጣ ውረዱ የሚቀጥል ነው፣ የሚቆም አይደለም። ለምንድን ነው ግን ይህንን የምናደርገው ወይስ የዚህ ትብብር አስፈላጊነት ምንድን ነው ስንል ኢትዮጵያ ውስጥ መንግስት አለ። ረጅም የመንግስትነት ታሪክ ያለን ሀገር ነን። ያ መንግስት ግን አገዛዝ ነው እንጂ አስተዳደር አይደለም። ስለዚህ ከአገዛዝ ለመውጣት ወደ አስተዳደር ለመቀየር አሁንም ትግሉ መቀጠል አለበት። አገዛዝ ማለት ንጉሳዊ ሊሆን ይችላል፣ ወይም እሱን የመሰለ ሊሆን ይችላል። በተወሰነ ደረጃ ባህላዊ የሚመስል ሊሆን ይችላል። ስርዓት ወይም ደግሞ አስተዳደር ማለት ግን system ማለት ነው። ሰው ሲሄድ የማይጠፋ ማለት ነው። በሟቹ፣ በሚታመመው፣ በሚሞተው፣ ችግር ውስጥ በሚገባው በሰው ልጅ ላይ የተመሰረተ ሳይሆን ወይም በግለሰብ ላይ የተመሰረተ ሳይሆን ስርዓት system ማለት ነው። በእኔ እምነት አሁን የፖለቲካ ፓርቲ ኢትዮጵያ ውስጥ በሚፈለገው ደረጃ ባለመኖሩ ነው የዚህ ሁሉ ትግል ዋጋ ገደል የገባው። በዘመናዊ ለምሳሌ በካናዳ፣ በስካንዲኔቪያን ሀገሮች፣ አሜሪካንን ጨምሮ ስርዓት አምስት አንጓዎች አሉት። አንደኛው ህግ አስፈጻሚው ነው። ሁለተኛው ህግ አውጪው ነው። ሶስተኛው ህግ ተርጓሚው ፍርድ ቤት ነው። አራተኛው ሚዲያ ነው። አምስተኛው ተቃዋሚ ፓርቲ ነው። የሰለጠኑ ሀገሮች ገልብጠው ነው የሚያዩት። እንዲያውም ተቃዋሚ ፓርቲ ከሌለ ሚዲያው የገዢው ፓርቲ ብቻ አሽከር ይሆናል። ህግ አውጪው በትክክል ህግ አያወጣም። ፍርድ ቤቱ ደግሞ በትክክል አይፈርድም። በእውነት ለመናገር እኛ ሀገር እየተፈጠረ ያለው እሱ ነው። ለነፃነታቸው አብረን ታግለን ነፃ ያወጣናቸው ሚዲያዎች አሁንም ተመልሰው አሽከር ሆነዋል። የግለሰብ የፌስቡክ ገጽ like እስከ ምንድን ነው share እስከ ማድረግ ድረስ ነው የደረሱት። ተቋም ሚዲያን የሚያክል ተቋም። ፍርድ ቤቶቻችንን እያየነው ነው ምን ምን እንደሚሆን፣ የወሰኑት የማይፈጸም ጥርስ የሌላቸው እየሆኑ ነው። የፓርላማውንም እንደዛው፣ ፓርላማው የየትኛው ወረዳ ተወካይ የኔ አካባቢ ህዝብ ተቸግሯል፣ ሞቷል፣ ቆስሏል ብሎ ሲጮህ እንደሰማችሁ አላውቅም። ስለዚህ system የማይኖረው ጠንካራ የፖለቲካ ድርጅት መፍጠር ስላልቻልን ነው። መንግስት ለመሆን የሚችል ችግር የሚነግር የሚያርም ምናምን አይደለም፣ እነሱ እንደሚፈልጉት ማለት ነው። ወይም ደግሞ አጋር ሆኖ እዛ ሄዶ የሚተሻሽ አይደለም። ራሱን ችሎ አንተ ካልቻልክ እኔ ያለሁ ሊል የሚችል፣ ህዝቡም አሁን እኮ የአዲስ አበባ ህዝብ የት ሄዶ አቤት ይበል? የደቡብ ክልል ህዝብ የት ይሂድ? አማራ ክልል፣ ሁሉም ኦሮሚያ ሰው የት ሄዶ እንደ በፊት እኮ ቢያንስ ስርዓት ባለው ሁኔታ በትክክል ተቃዋሚ የሆነ ለህዝብ ሊቆም የሚችል ፓርቲ ነበር። አሁን ይሄኛውም ተቋም ተንዶ ሟምቶ ሟምቶ almost አህዳዊ ስርዓት ነበር የሚታየው፣ አህዳዊ አጠቃላይ ህይወት ውስጥ ነው ያለ ነው እና ይሄን ለማስተካከል ይሄ ትብብር በጣም አስፈላጊ ነው። እንደተባለው ሌሎች ፓርቲዎችም እኔ ጥሪ ማድረግ ያለባቸው ይመስለኛል። ሌሎች ፓርቲዎችም ይሄን join ማድረግ አለባቸው። ግን በብልጣብልጥነትና ይሄ ጥሎ በማለፍ ሳይሆን በታማኝነት መሆን አለበት። በጓዳዊ ታማኝነት መሆን አለበት። በብልጥነት ይሄ ሳምንት ለማይቆይ ብልጥነት አይነት ነገር መሆን የለበትም። በስርዓት ህዝብን ባስቀደመ፣ ሀገርን ባስቀደመ ትብብር ሌሎችም ፓርቲዎች የዚህ አካል መሆን እንዳለባቸው ይሰማኛል። ለኢትዮጵያ ህዝብ አለን የሚል በአገራዊ ጉዳዮች የማይደራደር፣ ለምሳሌ ወረርሽኝ ሲመጣ፣ ወረራ ሲመጣ፣ የምዕራባውያን ጫና ሲመጣ እንዳሳየነው ከዚህ በፊት በዚህ ላይ ከመንግስትም ጋር ከሀገርም ጋር አብሮ የሚቆም ግን ደግሞ ስርዓት በማስተካከል በኩል ቁርጠኛ አቋም ያለው፣ ሀገርን የሚያሻግረው system ነው እንጂ ግለሰብ አይደለም የሚል አቋም ያለው የፖለቲካ ድርጅት ወይም የፖለቲካ ስብስብ እንዲሆን የኢትዮጵያ አምላክ የሚረዳችሁ፣ እናንተም በርቱ፣ ሌሎችንም ጥሪ አድርጉ ለማለት ነው። እግዚአብሔር ያክብርልኝ። አመሰግናለሁ።
በጣም በጣም ገንቢ የሆነ ሀሳብ ቀጣይ መላኩ።
አመሰግናለሁ። ከሁሉ አስቀድሞ እስካሁን ድረስ ከብዙ አካባቢ ይጠየቅ የነበረው፣ ይፈለግ የነበረው የመሰባሰብና ወደ አንድ የመምጣት ሂደት በሶስት ፓርቲዎች መጀመሩ ታሪካዊ ነው። በዚህ መሰረት ከዚህ በፊት እንደተጀመሩት ተጀምረው እንደተነኑት ሳይሆን አሁን በተጨባጭ በሀገር ውስጥ ያለ ህብረት ነው ይሄ። እና ኢትዮጵያ ውስጥ ስላለው የፖለቲካ ችግር ለእናንተ መንገር አያስፈልግም። ስለዚህ ከዚህ አንጻር እንዲህ ያለ ትብብር መጀመሩ ምናልባት በዚች ሀገር የዘመኑ ታሪክ የመጀመሪያው እርምጃ ወደፊት ይመስለኛል። ይሄ እንግዲህ የመጀመሪያው እርምጃ ወደፊት፣ ብዙ እርምጃዎች ይጠብቁታል። ይሄ የመጨረሻው አይደለም። ብዙ ነገር መስራት ይጠበቃል። ሶስት ፓርቲዎች ብቻ ሳትሆኑ ሌሎችም ፓርቲዎች እንደዚሁ እንዲከተሉና አብረዋችሁ እንዲሄዱ ከፍተኛ ጥረት ማድረግ አለባችሁ። ይሄ ጥረት ደግሞ scientific በሆነ መንገድ ካልሆነ ከዚህ በፊት እንደተደረጉ ሁሉ ተኖ ነው የሚቀረው ትብብሩ። ስለዚህ በተጨባጭ በሁለት ነገር ከፍላችሁ ይሄ ትብብሩ እንደ ተቋም እንዴት ሊጠናከር ሊሄድ ይችላል ብላችሁ አስባችሁ ከዚህ ተነስታችሁ ምን ምን መደረግ አለበት ብላችሁ የተወሰኑ ተግባራት መንደፍ ያስፈልጋል። አሁን ለምሳሌ ለአባሎቻችሁ የፖለቲካ ትምህርት መስጠት፣ ለአባሎቻችሁ የኢትዮጵያ ችግር ምንድን ነው፣ ስለዚህ መፍትሄውስ ምን ሊሆን ይችላል ብላችሁ አባሎቻችሁን በእንደዚህ ያለ የፖለቲካ እንትን ማስታጠቅ ያስፈልጋል። ይሄ በጣም important ነው። በሁለተኛ ደረጃ ደግሞ የሀገሪቱን የፖለቲካ ሁኔታ በመተንተን ላይ ደግሞ እየተስማማችሁ፣ እየተወያያችሁ፣ እየተስማማችሁ ለሕዝቡ ገለጻ መስጠት ያስፈልጋል እና የሚጠብቃችሁ ስራ በጣም ከፍተኛ ነው። ይሄ ትብብር ተቋቋመ፣ ይሄ ትብብር ተጀመረ ሲባል ደግሞ ህዝቡ ከእናንተ ምን እንደሚጠብቅ መገመት መቻል አለባችሁ። ምክንያቱም አሁን በጠቅላላው በሰፊው ህዝብ አመለካከት ያለው የፖለቲካ ሂደት ተስፋ የሚያስቆርጥ በመሆኑ የእናንተ ትብብር ደግሞ ተስፋ የሚሰጥ ነው። ስለዚህ ይሄንን ከፍተኛ ኃላፊነት ተገንዝባችሁ በሚገባ እንደምትራመዱ ተስፋ አደርጋለሁ። ሁለተኛ የኢትዮጵያ ፖለቲካ ሁኔታን በመተንተን በኩል ጥሩ ስምምነት ለማድረግ በየጊዜው እየተገናኛችሁ በየጊዜው እየተወያያችሁ መሆን አለበት እንጂ ሳትወያዩ አንድ አይነት ስምምነት ሊደረስ አይችልም። መወያየት በጣም ያስፈልጋል። የኢኮኖሚ ችግሩ ምንድን ነው? ስለዚህ መፍትሄው ምንድን ነው? በፖለቲካ ስልጣን በኩል ያለው ችግር ምንድን ነው? ስለዚህ መፍትሄው ምንድን ነው? ሌሎች የህብረተሰባዊ ጥያቄዎች አሉ። ለምሳሌ የሴቶች መብት አለ፣ የአርብቶ አደሮች ጥያቄ አለ፣ የአካባቢ ልማት ጥያቄ አለ። ብዙ ብዙ fundamental የሆኑ በጣም በጣም ከባድ የሆኑ ችግሮች አሉ ኢትዮጵያ ውስጥ እና እነዚህን በሚገባ ተወያይታችሁ እያነሳችሁ እየተወያያችሁ አባሎቻችሁንም በመፍትሄ ማስታጠቅ ያስፈልጋል። ይሄን ለማድረግ ደግሞ ከምሁራን ጋር መተባበር ያስፈልጋል። ይህን በምታደርጉበት ጊዜ ከምሁራን ጋር መተባበር ያስፈልጋል። በአሁኑ ጊዜ እንደሰማችሁት መንግስት ምሁራንን ማማከር የሚል ዘይቤ ጀምሯል። በእርግጥ ይሄ ምሁራንን ማማከር ነው ወይ፣ ሀሳብን ለመቀበል ነው ወይ ብለን ብንጠይቅ እኔ በበኩሌ አይመስለኝም።
Gesture ነው፣ ዞሮ ዞሮ gesture ነው። እናንተ ግን ሀቀኝነት በተመሰረተበት እንትን መንገድ ምሁራንን ማማከርና የእነሱን እንትን ምክር ማዳመጥ፣ ስለዚህም ከዚህም ተነስታችሁ ከምሁራን ጋር ያላችሁ alliance ትብብር መጠንከር አለበት እና ይሄ አንደኛው aspect ነው። እና የኢትዮጵያን የፖለቲካ ችግር particularities ደግሞ ማውጣት ያስፈልጋል። እና እንደ በሌሎች አገሮች ያለ የፖለቲካ ችግር አይደለም ኢትዮጵያ ውስጥ ያለው ችግር በጣም ይለያል። እነዚህ particularities ምንድን ናቸው? ስለዚህስ ምን አይነት መፍትሄ ያስፈልጋል የሚለውን እንደገና አንድ ፓርቲ ሳይሆን ሶስታችሁ በየጊዜው እየተወያያችሁ ምን አይነት መፍትሄ ነው የሚያስፈልገው የሚለው ላይ መሄድ ያስፈልጋል። ይሄ ነው። በሌላ ደረጃ ደግሞ በሶስተኛ ደረጃ ደግሞ በሚገባ መገንዘብ የሚያስፈልገው የዓለም አቀፍ ሁኔታ ነው። እስከ ትናንት ድረስ አሜሪካ ወይም ምዕራቡ ከጎናችን ነው ብለን ስናጨበጭብ ከርመን እንደገና ደግሞ ተመልሶ በዚህ በተደረገው ጦርነት ምዕራቡ የወሰደው አቋምና በሀገራችን ላይ የጫነው ጫና እንደገና ደግሞ እሱ ወደ ሌላ extreme ሄደን ጸረ ምዕራብ እንድንሆን ወደ መሆን ተሄዷል። ይሄ ከአንድ አጽናፍ ወደ ሌላ አጽናፍ መሄድ እንትን የለውም፣ principle የለውም ማለት ነው። ስለዚህ principle ያስፈልጋል እና ይሄ principle የሚመሰረተው ኢትዮጵያ ውስጥ ያለው የፖለቲካ ሂደት፣ ኢትዮጵያ ውስጥ ያለው ጠቅላላ ሁኔታ ከጠቅላላው የአፍሪካ እንዲያውም ከጠቅላላው የዓለም ሁኔታ ተነጥሎ የሚታይ አይደለም።